የገናን በዓል በማስመልከት በአዲስ አበባ ከተማ የተለያዩ የንግድ ባዛርና ኤግዚቢሽኖች ተከፍተዋል። ከዚህም ጎን ለጎን በመዲናው የተለያዩ አካባቢዎች የጎዳና ላይ የንግድ ትርኢቶችም እየተካሄዱ ነው የሚገኙት። በኤግዚቢሽኖቹ ላይ ቅኝት እያደረገች ያለችው ባልደረባችን ዘቢብ ተክላይ በገና ባዛሮቹ ዙሪያ ያሉትን መረጃዎች ታደርሰናለች። በቀጥታ መስመራችንም አግኝተናታል። ዘቢብ፣ እንደምን ዋልሽ? ለገና የሚሆን ነገር በእነዚህ ባዛሮች ላይ ምን ተመለከትሽ የሚለውን ነገር ብታደርሽ።
እንደምን ውለሃል አንዱ አለም፣ አመሰግናለሁ። ቀደም ሲል በመግቢያ ላይ ለመግለጽ እንደሞከርከው በተለያዩ አካባቢዎች ገናውን በዓል አስመልክቶ የተለያዩ የንግድ ትርኢቶች እየታዩ ይገኛሉ። አሁን የምገኘው 4 ኪሎ አካባቢ ነው። 4 ኪሎ አካባቢ የንግድ ትርኢት ተከፍቷል። በሀገር ውስጥ አምራቾች አማካኝነት ማለት ነው። የጥቃቅንና አነስተኛ ማኒፋክቸሪንግ ዘርፍ ናቸው እዚህ የከፈቱት ባዛሩን። የገና በዓሉን አስመልክቶ እንግዲህ ገና በዓልን ሊያደምቁ የሚችሉ በርካታ የቤት ውስጥ ቁሳቁሶች እንዲሁም ደግሞ ባልትናዎች፣ ለምግብነት የሚውሉ ግብአቶች፣ በርካታ የበዓሉን ድምቀት ሊያስውብልን የሚችሉ፣ የገናን በዓል ሊያደምቁልን የሚችሉ ቁሳቁሶች ቀርበውልናል። ከነሱ ውስጥ እንግዲህ አልባሳትም ተካተውበታል። ጫማዎች፣ የቤት ውስጥ ማስጌጫዎች፣ ቅመማ ቅመሞች ተገኝተዋል፣ አቅርበዋል ማለት ነው። የገና ባዛሩ በዓሉን አስመልክቶ የተከፈተ በመሆኑ እስከ ሰኞ ድረስ ነው የሚቆየው። እኛም ተዘዋውረን ተመልክተናል። ፒያሳ አካባቢም ለማየት ሞክረን ነበረ። እንግዲህ በዓሉን አስመልክቶ የተከፈተው ይህ ባዛር በዓሉን የሚያደምቁ የተለያዩ ነገሮች ናቸው የቀረቡበት። ሸማቾችንም ሻጮችንም ለማነጋገር ሞክረን ነበረ። በዘንድሮ ከሌላው በዓላት በተለየ ሁኔታ እንዲሁም የሽያጭ ጊዜያት በተለየ ሁኔታ የዋጋ ጭማሪ ማሳየቱን ነግረውናል። በተለይ ደግሞ የቆዳ ውጤቶች እንደ ጫማና ቦርሳ እንዲሁም ጃኬቶች ላይ የተወሰነ የዋጋ ጭማሪ አሳይተዋል ብለውናል ሸማቾችም ሆኑ ሻጮች። የዚህ ዋና ምክንያት ደግሞ ግብአቶችን የምናመጣው ከውጭ ሀገራት በመሆኑ እዚሁ ማምረት ባለመቻሉ ነው ብለውናል። በዚህም ሳቢያ የዋጋ ጭማሪ ሊያሳይ ችሏል ማለት ነው። በተለይ ደግሞ ጫማ ከዚህ ቀደም 150 ብር፣ የሴቶች 150 ብር ሲሸጥ የነበረው ወደ 200 ብር መግባቱን፣ ለዚህ ደግሞ የተለያዩ ምክንያቶችን ጠቅሰውልናል ማለት ነው። በመሆኑም ግን ዞሮ ዞሮ በዓል ማድመቂያ ያስፈልጋልና በዓሉን አስመልክቶ የሚያስፈልጋቸውን ግብአቶች ወደ እነዚህ ባዛሮች መጥተው ተመልካቾች መሸመት ይችላሉ። ለሸማቾች ተመጣጣኝ የሆኑ ናቸው። ምክንያቱም የሀገር ውስጥ አምራቾች በመሆናቸው ባዛሩን ያቀረቡት፣ የንግድ ትርኢቱን ያቀረቡት ማለት ነው። ለሸማቾች ተመጣጣኝ በሆነ መልኩ በሀገር ውስጥ ዋጋ ነው ይህ አቅርቦት የቀረበው ይህ ቁሳቁስ። በመሆኑ ሸማቾች መጥተው ወደ እነዚህ ቦታዎች መገበያየት ይችላሉ። በዓላቸውን ማድመቅ ይችላሉ ማለት ነው። መጪውም ደግሞ ቅዳሜና እሁድም እንደመሆኑ መጠን በእነዚህ ቀናቶች መጥተው ግብይታቸውን አከናውነው በዓላቸውን ያማረ ማድረግ ይችላሉ። ባለፈው ሳምንት የሀገር አቀፍ ባዛር መከፈቱ የሚታወስ ነው። በሀገር ውስጥ አምራቾች ነው ይህ ሁሉ የሚሆነው። ዞሮ ዞሮ በዓሉን የሚያደምቁ በርካታ ቁሳቁሶችን ይዘው ነው የቀረቡት አንዱ አለም። በመሆኑም መጥተው ሸማቾች መግዛት ይችላሉ ማለት ነው። ተዘዋውረን የተመለከትነው ይህንን ይመስላል። አመሰግናለሁ።
ዘቢብ ተክላይ።